ሰላም፣ እንዴት አላችሁ የተከበራችሁ ተመልካቾቻችን? ይህ በየሳምንቱ ወደ እናንተ የሚቀርበው የፌዴራል ማረሚያ ቤት ኮሚሽን ሳምንታዊ ቴሌቪዥን ፕሮግራማችን ነው። ቆይታችሁን ከኛ ጋር ካደረጋችሁ የተለያዩ አይነት ፕሮግራሞች ወደ እናንተ ይቀርባሉ። መጀመሪያ ወደ እናንተ ልናደርስ የወደድነው መረጃዎች ይኖሩናል። መረጃዎቹን ተከታትለን በድጋሚ እንገናኛለን። መልካም ጊዜ ይሆንላችሁ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሳምንቱ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ሳጅን ፍረወይኒ ግሩም ነኝ። አብራችሁን ቆዩ። የፍትህ ሚኒስቴርና ተጠሪ ተቋማት በጋምቤላ ክልል የተለያዩ የበጎ ፈቃድ አገልግሎት ስራዎችን አከናወኑ። የፍትህ ሚኒስቴርና ተጠሪ ተቋማት አመራሮችና ሰራተኞች በጋምቤላ ከተማ የችግኝ ተከላና የአቅመ ደካማ ወገኖች የቤት እድሳትን አስጀምረዋል። በመርሃ ግብሩ የጋምቤላ ክልል ምክትል ርዕሰ መስተዳደር አቶ ቴንኳይ ጆግ የፍትህ ሚኒስቴርና ተጠሪ ተቋማቱ አረንጓዴ አሻራን ጨምሮ በክልሉ እያከናወኑት ያለው የበጎ ፍቃድ ስራ በአርአያነት የሚጠቀስ ነው ብለዋል። የአካባቢው ማህበረሰብም የተተከሉ ችግኞችን በመንከባከብ ለታለመለት ዓላማ ማድረስ እንደሚጠበቅበት ምክትል ርዕሰ መስተዳደሩ መልእክታቸውን አስተላልፈዋል። በፍትህ ሚኒስቴርና የመንግስት ሕግና ፍትህ አስተዳደር ሚኒስቴር ዴኤታ በላይሁን ይርጋ በበኩላቸው የፍትህ ሚኒስቴርና ተጠሪ ተቋማቱ ማህበራዊ ኃላፊነታቸውን ለመወጣት የተለያዩ የበጎ ፍቃድ ስራዎችን በማከናወን ላይ መሆናቸውን ተናግረዋል። የሚኒስቴር መስሪያ ቤቱና የተጠሪ ተቋማቱ አመራሮችና ሰራተኞች በጋምቤላ ክልል የአረንጓዴ አሻራ መርሃ ግብር የተለያየ ዝርያ ያላቸው ከ10,000 በላይ ችግኞችን መትከላቸውን ሚኒስቴር ዴኤታው ገልጸዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ በበኩላቸው በዘንድሮ በጀት ዓመት የኮሚሽኑ አመራሮችና ሰራተኞች በተለያዩ የሀገሪቱ አካባቢዎች በመገኘት የአረንጓዴ አሻራና የበጎ አድራጎት ተግባራትን እያከናወኑ መሆኑን ገልጸው በጋምቤላ ክልልም የተካሄደው የአረንጓዴ አሻራ ተግባር የዚሁ አንድ አካል ነው ብለዋል። በመርሃ ግብሩ ላይ የፍትህ ሚኒስቴርና ከፍተኛ አመራሮችን ጨምሮ የፌዴራል ማረሚያ ቤት ኮሚሽን የሰነዶች ማረጋገጫና ምዝገባ አገልግሎት፣ የሲቪል ማህበረሰብ ባለስልጣንና የታክስ ይግባኝ ሰሚ ኮሚሽን ከፍተኛ አመራሮችና ሰራተኞች ተገኝተዋል። በማረሚያ ቤቶች ውስጥ ከወላጆቻቸው ጋር በሚገኙ ህጻናት ሰብአዊ መብት አያያዝ ዙሪያ በተካሄደ ጥናት ግኝቶች ላይ ውይይት ተካሄደ። Center for Justice የተሰኘ ሀገር በቀል ግብረሰናይ ድርጅት በማረሚያ ቤት ከወላጆቻቸው ጋር በሚገኙ ህጻናትና ወጣቶች የሰብአዊ መብት አያያዝ ላይ ጥናት በማካሄድ ከባለድርሻ አካላት ጋር በአዲስ አበባ ውይይት አካሂዷል። ምክረ ሀሳቦችን የያዘው የጥናት ሰነድ ሲቀርብ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ ባስተላለፉት መልእክት የህግ ታራሚዎች ታርመውና ታንጸው አምራችና ህግ አክባሪ ዜጎች ሆነው እንዲወጡ መንግስታዊ ያልሆኑ ድርጅቶች አስተዋጽኦ ከፍተኛ መሆኑን ተናግረዋል። ኮሚሽነር ጄኔራሉ Center for Justice የተሰኘው መንግስታዊ ያልሆነ ድርጅት በተለያዩ የማረሚያ ተቋማት በሚገኙ የህፃናት ሰብአዊ መብት አያያዝ ላይ ጥናት አካሂዶ ለውይይት ማቅረቡ የሚበረታታና ለሌሎች ድርጅቶች ምሳሌ የሚሆን ተግባር መሆኑን አመላክተዋል። በጥናቱ ችግር ሆነው የተመላከቱ የመኖሪያ ቤቶች ጥበትና እርጅና፣ ታራሚዎች በእድሜ ተለይተው ያለመያዝና ከእናቶቻቸው ጋር በማረሚያ ውስጥ ለሚገኙ ህጻናት የቀለብ በጀት ያለመኖር ግኝቶች መፍትሄ እንዲያገኙ ከሚመለከታቸው አካላት ጋር በመተባበር ይሰራል ብለዋል። የ Center for Justice መስራችና ስራ አስኪያጅ አቶ ኩምሳ ጉተታ በበኩላቸው በፌዴራል ማረሚያ ቤት ኮሚሽን በቀጠሮ ማረፊያ ማዕከል፣ በቃሊቲ ማረሚያ ማዕከል፣ በአዳማ፣ በሻሸመኔና በይርጋለም ማረሚያ ቤቶች ከእናቶቻቸው ጋር የሚገኙ ህጻናት የሰብአዊ መብት አያያዝ ላይ ጥናት ማካሄዳቸውን ገልጸዋል። የጥናቱ ግኝቶች የጋራ አመላካች ሀሳቦችና መፍትሄዎችን ለመስጠት የሚያስችል መሆኑን የገለጹት አቶ ኩምሳ ከወላጆቻቸው ጋር በማረሚያ ቤት የሚገኙ ህጻናት አያያዝን ለማሻሻል ከጥናቱ ግኝት ተነስተው Center for Justice ተገቢውን ድጋፍና ክትትል እንደሚያደርግ ተናግረዋል። በውይይቱ ከፍትህ ሚኒስቴር፣ ከፌዴራል ማረሚያ ቤት ኮሚሽን፣ ከኦሮሚያ ማረሚያ ኮሚሽን፣ ከአዲስ አበባ ከተማ አስተዳደር ፍትህ ቢሮ፣ ከሴቶችና ማህበራዊ ጉዳይ ቢሮ የስራ ኃላፊዎች ተሳትፈዋል። የፌዴራል ማረሚያ ቤት ኮሚሽን የክረምት በጎ አድራጎት ስራዎች አንዱ የሆነውን የደም ልገሳ መርሃ ግብር አካሄደ። ደም በመለገስ መርሃ ግብሩን ያስጀመሩት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ ባስተላለፉት መልእክት ደም መለገስ የሀገር ሉዓላዊነትን በማስከበር ሂደት ደማቸውን እያፈሰሱ ላሉ የሀገሪቱ የጸጥታ አካላት በሰው ሰራሽና በተፈጥሮ ምክንያት ደም የሚፈሳቸውን ዜጎች ሁሉ ደም በመተካት ሕይወትን ለመታደግ ያስችላል ብለዋል። ደም መለገስ የሰው ልጆችን ሕይወት ማስቀጠል መቻል ነው ያሉት ኮሚሽነር ጄኔራሉ ደም መስጠት የሚችል ዜጋ ሁሉ ደም ለመለገስ ፈቃደኛ በመሆን በደም እጥረት ሕይወታቸውን የሚያጡ ወገኖቻችንን መታደግ ይገባል ብለዋል። ደማቸው ለወገናቸው ሲለግሱ ያገኘናቸው በጎ ፈቃደኞች እንደገለጹት መልካምነት የኢትዮጵያዊነት መገለጫ በመሆኑ ኮሚሽኑ እየሰራ በሚገኘው የበጎ አድራጎት ስራ ደማችንን ለወገናችን በመለገሳችን ኩራት ተሰምቶናል ብለዋል። አስተያየት ሰጪዎቹ አክለውም በደም እጦት ምክንያት ሕይወታቸውን የሚያጡ ሰዎችን ለመታደግ ደም አስፈላጊ በመሆኑ ሁሉም ዜጋ ማህበራዊ ኃላፊነቱን እንዲወጣ ጥሪ አቅርበዋል። በቀጣይም ችግር ውስጥ ያሉ ዜጎችን ለማገዝና ሰብአዊነትን ለመደገፍ ዝግጁ መሆናቸውን ገልጸዋል። በፈቃደኝነት ላይ የተመሰረተው የደም ልገሳ በፌዴራል ማረሚያ ቤት ኮሚሽን በቃሊቲ ማረሚያ ማዕከል፣ በቀጠሮ ማረፊያ ማዕከልና በሴቶች ማረፊያና ማረሚያ ማዕከል የሚገኙ ከፍተኛ አመራሮች፣ አባላትና ሰራተኞች ተጠናክሮ እንደሚቀጥል ከወጣው መርሃ ግብር ለማወቅ ተችሏል። የተከበራችሁ ተመልካቾቻችን የሳምንቱ መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ የማረሚያ ፕሮግራሞቻችን ጋር አብራችሁን ቆዩ።
መረጃዎቹን ተከታትለን በድጋሚ ተመልሰን ተገናኝተናል። በመቀጠል የምናልፈው የተለያዩ አይነት ፕሮግራሞች አሉ ብያለሁ መግቢያችን ላይ። ወደ መጀመሪያ ፕሮግራማችን ነው። በወልቂጤ ማረሚያ ተቋም ላይ የሽመና ስራ እንቅስቃሴን በተመለከተ የተዘጋጀ ፕሮግራም አለን። እሱን ተከታትለን ከኔ ጋር እንዲሁ እንገናኛለን። አብራችሁን ሁኑ።
የሽመና ሙያ ስራ በወልቂጤ ማረሚያ ተቋም ሰፊ እንቅስቃሴ ከሚታይባቸው የሙያ ስራዎች መካከል ግንባር ቀደሙ ነው። በዚህ የሙያ ስራ ላይ በርካታ የህግ ታራሚዎች ራሳቸውን በማህበራት በማደራጀት ይሰራሉ። ከእነዚህ የህግ ታራሚዎች ጋር ተከታዩን ቆይታ አድርገናል።
መጀመሪያ የነበሩ እዚሁ ታራሚ የሆኑ ሙያ ያላቸው ሰዎች ስላሉ ከነሱ ልምድ እንዲቀስም ይደረጋል። እኔ ውጭ ሙያውም አልነበረኝም የዚህ የሸማ ማህበር፣ ግን እዚህ ካሉ ብቃት ካላቸው ሰዎች ከዚህ በፊት ልምድ ያላቸው እዚሁ የሚሰሩ አሉ። ከነሱ እየተጠጋን ልምድ እንወስዳለን። በዛ መሰረት ከዛ በኋላ ማህበር ውስጥ እኛም ገብተን ቦታ ተሰጥቶን እየሰራን ያለነው።
ዝም ብዬ ከምቀመጥ ስራ ልስራ እና ቤተሰቦቼ ደግሞ ላስተዳድር በዚሁ ብዬ ስራ ላይ ገባሁኝ። ስራው አሪፍ ነው፣ እግዚአብሔር ይመስገን ጥሩ ነው።
በማህበር ተደራጅተን እንደ ግቢ ሶስት ማህበር አለና ሶስቱም እያንዳንዱ ቢያንስ ከ50 በላይ ተደራጅተው የሚሰሩ የህግ ታራሚዎች አሉ።
ታዲያ አሁን ላይ መሰረታዊ ስልጠናዎችን በመውሰድና እርስ በርስ በመማማር ወደዚሁ ስራ የገቡ የህግ ታራሚዎች ብዛትና ጥራት ያላቸው የሽመና ውጤቶችን እያመረቱ ይገኛሉ። ማረሚያ ተቋሙም ከአቅርቦት ማመቻቸት ጀምሮ የክትትልና ድጋፍ ስራዎችን በመስራት የህግ ታራሚዎቹ በሙያም በገንዘብም ራሳቸውን እንዲችሉ እገዛን ያደርጋል።
የሽመና ውጤት እንሰራለን። የተለያየ ጋቢዎች እንሰራለን። ስከርቦችም የተለያየ ብሔር ብሔረሰቦች ስከርቦች እንሰራለን እና የተለያየ ገበያ እናቀርባለን።
ማመልከቻ አስገብቼ ተቀባይነት ሳገኝ ማህበር ውስጥ ገባሁኝ። ከዛን ጊዜ ጀምሮ እየሰራሁኝ ነው እስካሁን ድረስ። ስራ ያው በቅርበት እዚሁ ሆነው ስለሚከታተሉን የተሻለ ነገር ነው የምንሰራው። ከነሱ ልምድ እየወሰድን ምንም አይነት የተለየ እንትን የለውም። የስራ የጥራት ችግር የለብንም። ያ ማለት ምንድነው? እዚሁ ያሉ ሰዎች ከኛ ጋር ያሉ ሰዎች ከጎናችን ስላሉ የጥራት ስህተት ምናምን የለውም።
ጥራቱ በጣም አሪፍ ነው ማለት ያው በዚህ አካባቢ ከሚወስዱልን ሰዎች አንጻር አይተው ከርቀት የሚመጡ ሰዎች አሉ። ከሀላባ የሚመጣ ሰው አለ። ከሐዋሳ መጥተው የሚገዙን ሰዎች አሉ። ማለት ከጥራቱ አንጻር ማለት ነው። እና ጥራቱ ይሄው እንደምታየው ነው። በጣም አሪፍ፣ ምንም የሚወጣለት quality የለም። በጣም ምርጥ ነው። ይሄው የባህል ቀሚስ ብታይ፣ ጋቢ ብታይ ይሄው ምርጥ ናቸው እነሱ ማለት ነው። እና መጥተው እስከዚህ መጥተው ከሀላባ ጭምር መጥተው የሚገዙበት ሁኔታ አለ። ከአዲስ አበባ መጥተው የሚገዙበት ሁኔታ አለ። ስለዚህ ምንድነው ያው ስራው ጥሩ ስለሆነ ነው፣ መልካም ስለሆነ ነው።
ጋቢዎች እናመርታለን። በተለያዩ አይነት የጥለት አይነቶች ጋቢዎች እናመርታለን። ስከርቦች እናመርታለን። የቀሚስ ልብሶችም እናመርታለን። በነጠላ ተሰርተው ወደ ስፌት የሚገቡ ነጠላዎችን እንሰራለን። ከዛ ወደ ቀሚስነት ይሰራል ማለት ነው በሲንጀር ቤት አማካኝነት። ሁሉም ማህበሮች በጣም ብዙ ያመርታሉ ማለት ነው። 100 ምናምን ግለ እንትኖች አሉ። እነዛ ቢያንስ ከ5 እስከ 10 በቀን አንድ ሰው ስከርብ ቢሰራ ያው ስሌቱ ከፍ ይላል። በዛ ልክ ይመረታል። ጋቢ ሲሆን በ2 ቀን አንድ ጋቢ ሊያልቅ ይችላል።
በሂደት እያሰለጠንናቸው በቃ ጥለቶች የሚከብዱም አሉ። አሁን ተመሳሳይ ራያ ተብሎ አለ የሚጣል እና የጉራጌ ጥለቶች ቀለል ያሉ እንትኖች አሉ። መጀመሪያ እጃቸው በስከርብ ላይ ያፍታታሉ። ከዛ በኋላ ትልቁ ሲሰሩ የተወሰነ ይከብዳቸዋል። በሂደት እየተላመዱት ራሳቸው ችለው የሚወጡበት ሁኔታ አለ።
ከዚሁ ከማህበራችን ውስጥ ገዝተው የሚያመጡልን ሰዎች አሉ፣ የመረጥናቸው። በእነሱ አማካኝነት የሚያልቀውን ነገር ሁሉ መዝግበን እንሰጣቸዋለን።
እነሱም ያመጡልናል። እቃ ግብአት ችግር የለብንም እስካሁን።
ስራችን ቀን በቀን ያው ክትትል እናደርጋለን። ስልጠና ከጨረሱ በኋላ ወደ ስራ ከገቡ በኋላ በየዕለቱ እንቅስቃሴና ክትትል እናደርጋለን። በምን አይነት ሁኔታ ነው እያመረቱ፣ ያመረቱት ምርትስ እስከ ምን መሆን አለበት ድረስ ያለበት ሂደት የቀን በቀን ስራችን ነው። ስለዚህ ውጤታማም ትርፋማ የሆኑበትም አግባብ እንዳለ ነው የምናየው። ስከርብ በቀን ሲያመርቱ ከ3 እስከ 5 በቀን እያመረቱ ያለበት ሁኔታ ነው ያለው አንድ ሰው። ስለዚህ ጋቢም እስከ 5 ቀን አንድ፣ ከ3 እስከ 5 አንድ ጋቢ እያመረቱ ያለበት ሁኔታ ነው ያለው።
አንድ ሰው ሁለት ሰው ነው የነበረው። እሱንም ወስደን ስልጠና ሰጥተን እነሱ ደግሞ ባገኙት ስልጠናውን የወሰዱ ታራሚዎች ደግሞ ባገኙት ክህሎት በወሰዱት ስልጠና መሰረት መጥተው ታራሚዎችን እያሰለጠኑልን እኛም ወስደን ከኢንዱስትሪያል ኮሌጅ ጋር ባለን ትስስር መሰረት ይበልጥ እንዲያካብቱ እያደረግን ዛሬ በርከት ያሉ ማህበራቶችን በርከት ያሉ ደግሞ የስራ ተጠቃሚዎችን መፍጠር ችለናል። በዚህም ደግሞ ከፍተኛ የሆነ ተጠቃሚ ነው እየሆኑ ያሉት።
በእርግጥ የህግ ታራሚዎች በመሰል ስራዎች ላይ መሳተፋቸው ጥቅሙ ከሙያና ገንዘብ ምንጭነትም ያለፈ ነው። የሚያመርቷቸውን የሽመና ምርቶች ወደ ገበያ ተደራሽ እንዲሆኑ የማመቻቸት ሚናን ማረሚያ ተቋሙ ወስዶ እየሰራ ሲሆን፣ በዚህም በስራው እየተሳተፉ የሚገኙ የህግ ታራሚዎች የስራ ባህልን በማዳበር የእርምት ሂደታቸውን ያሳልፋሉ።
የቤተሰብ እጅ ነበር የምጠብቀው። ቤተሰብ ምን ያመጣልኛል፣ ቤተሰብ ደውዬ ነበር ማስቸግራቸው። አሁን ግን ባለኝ በስራ ስፋት አንጻር ወይ ደግሞ በተሰጠኝ ስራ ባገኘው ስራ ልክ ቤተሰቦቼ ገና ከዚህ ወደዛ መርዳት ጀመርኩኝ እኔ። ስለዚህ አንድ የቤተሰቦቼ እጅ ምናምን አልጠብቅም። ራሴ ችዬ ልብሴ ሁሉም ነገሬ ችዬ እኖራለሁ። ከኔም አልፎ ደግሞ ቤተሰቦቼ የደገፍኩኝ ነው በዚህ ስራ ማለት ነው።
ባለን ቦታና ባለን ውስን ሀብት ማህበራትን የማደራጀት፣ ተደራጅተውም ደግሞ ወደ ስራ እንዲገቡ፣ ቁጠባን ባህል እንዲያደርጉ፣ አልፈውም ተርፈው ከራሳቸውም ባለፈ ቤተሰቦቻቸውን እንዲረዱ እየተደረገበት ያለው መንገድ በጣም የሚያበረታታ ነውና ደስ የሚል ነው።
ከዚህ የተሻለ ገበያ ይጠይቃል። ያን ደግሞ ቢያንስ ጅምላ የሚወስዱ በብዛት የሚወስዱ ከዚህ ከተማ አልፎ ከፍ ወዳለ ከተማ ትንሽ የገበያ ትስስሩ ቢፈጠርልን አሪፍ ነው። ግን እንደዛም ሆኖ አሪፍ ነው። ያው እኛ ጥረት እናደርጋለን፣ ተቋሙም ያግዘናል። እንደዛ ይፈጠራል ብዬ አስባለሁ። ወደፊት
አሪፍ ነው። ያው እናመርታለን። ስናመርት ደግሞ ያው ተቋሙ ተባብሮን ይህንን የሚገዙ ሰዎች አሉ። ከተቋሙ ጋር communicate አድርገው መጥተው ይገዙናል። እኛም ያው የላባችንን ውጤት እናገኛለን። ከጥቅምም ሌላ እሴ እገፋበታለሁ። ቢያንስ ሀሳቤ ሌላ ቦታ አይሆንም፣ ስራ ላይ ይሆናለሁ። ሌሎች ደግሞ መስራት የማይችሉ እነሱ እያበረታታን ከጎን እያስለመድን ውለዋቸው ሌላ ቦታ እንዳይሆን ከኛ ጋር መጥተው እንዲሰሩ እንዲለምዱ እያደረግናቸው ነው። በጣም አሪፍ ነው። ቢያንስ ሰዓት ይሄድልናል፣ እሳችን አናስታውስም።
ባዛሮች ሲኖሩም እድሉ ከከተማ ከቢሮዎች ግብዣ ይደረግልናል። የባዛር እንድንሳተፍ እንደረጋለን። የመንግስት የመስሪያ ቤት ሴክተሮችም እስከርቦች ስብሰባ ሲኖሯቸው ጋቢዎችም ያዛሉ። ለሁሉም ማህበር አንድ ላይ ይመጣና ይወጣልናል። ሽያጩ አሪፍ ነው። እዚህ ቁጭ ብዬ እስሬን ብቻ
ወደ ማህበረሰቡ ቀርቦ ለእይታ ቀርቦ የዋጋ ወይም ማነው የገበያ ትስስር እንዲደረግ የተደረገ ነገር አለና ምናልባት ወልቂጤ ከተማ ላይ ህብረት ሱቅ አለን። የታራሚዎች ምርት የሚሸጥበት አንድ ህብረት ሱቅ አለንና ምናልባት ያ ህብረት ሱቅ በቂ አይደለም የሚል እምነት አለኝና ወደ ሁለት ሶስት ተደርጎ አቅራቢያ ባሉ ከተማዎችም ደግሞ እነዚህ ምርቶቻችን እየቀረቡ ማህበረሰቡ እየገዛን እኛም ተጠቃሚ የምንሆንበት መንገድ ቢፈጠር ማለት እፈልጋለሁ።
ራሳቸው የገቢ ምንጭ ገቢ እንዲያገኙ ያደርጋሉ። ራሳቸውን ችለው ደግሞ በቤተሰቦቻቸውም ድጋፍ አይጠይቁም፣ አይጠብቁም ማለት። ስለዚህ እንደ ሀገርም ያው ሶስት ማህበር ሲባል ደግሞ እውቅና ኖሯቸው ነው። እውቅና ሲኖራቸው ደግሞ ገቢም የአመቱ ግብርም እንደ መንግስትም ገቢ የሚያገቡበት ገቢ የሚያደርጉበት ሁኔታ አግባብ እንዳለ ነው። ስለዚህ እንደ ራሳቸውም እንደ መንግስትም አቅም ፈጥረው የሚያገኙበት የሚደግፉበት አግባብ እንዳለ ነው። የተመረተ ምርትን በተለያዩ ሁኔታዎች ግብዓቶች ተመርተው የተለያዩ ባዛሮች በከተማ፣ በዞን፣ የክልል ባዛሮች ሲኖር በዛ እንዲቀርብ እናደርጋለን። መቅረብ ብቻ ሳይሆን የመሸጥ ሁኔታ፣ በዚህ ሁኔታ የማስተዋወቅ ስራም ተደምሮ በዛ መልኩ ነው የሚሰራው። በከተማ ውስጥም አንድ ኮንቴነርም አለ። ከተማ ውስጥ አንድ ኮንቴነር ከዞን ማዘጋጃ ከተለያዩ ከፋይናንስና ከአስተዳደር ጋር ትስስር አድርገን ያን ኮንቴነር እንዲሰጠን አድርገን በዛ ልክ አንድ ሰራተኛ ተቀጥሮ እየተሸጠ ያለበት፣ እየተሸጠም እየተዋወቀም ያለበት ሁኔታ ነው ያለው።
ለዛሬ የሽመና ስራን ቃኘን እንጂ ማረሚያ ተቋሙ በሌሎች የሙያ ስራዎች ላይም የህግ ታራሚዎችን በማሳተፍ በመስራት ላይ ይገኛል። እነዚህን ስራዎች በስፋትና በተደራጀ መልኩ ለማከናወን ደግሞ ሰፊ ቦታ ማግኘትና ድጋፍን ይሻል።
ውድ ተመልካቾቻችን በድጋሚ ተመልሰን ተገናኝተናል። አስተማሪ ወደ ሆነው ፕሮግራማችን እናልፋለን። ስናልፍ የምናገኘው በዝዋይ ማረሚያ ማዕከል ላይ ካሉ አባላችን ጋር ቆይታ አድርገናል። ይህ አባላችን ረዘም ላሉ ጊዜያትም በሕክምና ዘርፍ ላይ አገልግለዋል። አሁንም እያገለገሉ ነው። ግለ ታሪካቸውን፣ ቆይታቸውን፣ የስራ ድርሻቸውስ ምን ነበር የሚለውን ከራሳቸው አንደበት ሰምተን እንገናኛለን። አብራችሁን ቆዩ።
ኮማንደሩ ወርቁ እባላለሁ። ወርቁ አሰግድ። ከልጅነት ጀምሮ እዚሁ ነው ያደግኩት። ትምህርትም ያው የተማርኩት እዚሁ ዝዋይ high school ነው፣ እስከ 10ኛ ክፍል ማለት ነው። ከ10ኛ ክፍል ተወዳድሬ ነው እንግዲህ ጤና እርዳት ያኔ በ1980 ዓመተ ምህረት ተወዳድሬ ጤና እርዳት ትምህርት ቤት ዳግማዊ ምኒልክ አዲስ አበባ ገባሁኝ። ከዚህ ያው ከ10ኛ ክፍል ነው መጀመሪያ ተወዳድሬ የገባሁት ጤና እርዳት። ከዛ የቀን እየሰራሁኝ ጤና ጣቢያ የማታ መማር ጀመርኩ። የማታ ትምህርቴን እዛው ጨረስኩኝ። በ88 graduate እንትን high school ተፈተንኩኝ። ማትሪክ ተፈትኜ በዲፕሎማ ፕሮግራም ጅማ ዩኒቨርሲቲ ጤና ምን ነው ትምህርት ሚኒስቴር መደበኝ። ከዛ ያው ስራውንም ለቀኩ ገባሁ። ገብቼ department ኡ አልተመቸኝም። እኔ ከጤና ውጪ መማር አልፈልግም ብዬ አመለከትኩኝ። አይ በቃ ተመድበሃል፣ ከዚህ ውጪ ቦታ የለም ተባለ። ተውኩትና ዝም ብዬ private ክሊኒክ ውስጥ ለ3 አመት ከምናምን አካባቢ ተኩል 3 አመት ከ6 ወር እየሰራሁኝ እያለሁ አጋጣሚ ማረሚያ ኮሚሽን የማረሚያ ቤት አስተዳደር፣ ያኔ ማረሚያ ቤት አስተዳደር ነው የሚባለው፣ እና ማስታወቂያ ወጥቶ በዛ ማስታወቂያ መሰረት ተወዳድሬ አለፍኩኝ። እዚህ ዝዋይ ማረሚያ መጣሁ ማለት ነው። መቼ? 1992። ማረሚያ ቤት ያን ጊዜ ያው የፖሊስ እንትን ያው ብዙን ጊዜ ከውጭ ይፈራል የነበረው፣ እንዴት ልሆን ነው የሚል ትንሽ የሆነ ስጋት ነበረኝ። ከዛ ያው ገባሁኝ፣ ስራ እየሰራሁኝ፣ ከዛ ስልጠናም ተሰጠ፣ የ military ው ስልጠና። ከዛ በኋላ በቃ ምንም ችግር እንደሌለው ያ የነበረው ስጋት ፍራቻ ሁሉ ጠፋ ማለት ነው። ጤና እርዳት እስከ 1980 98 አካባቢ እየሰራሁ ያለው አሁንም ተወዳድሬ nursing school አለርት ሆስፒታል አዲስ አበባ ተምሬ በ1999 ማለት ነው ነርስ ሆኜ ተመረቅኩ። ከዛ ከ1999 ጀምሮ እስከ 2007 ድረስ በነርስ ሙያ እያገለገልኩ ቆየሁ እዚሁ። በኋላ 2004 ጤና መኮንን ገብቼ 2007 ተመረቅኩኝ። ከ2007 ወደዚህ ደግሞ እስካሁን ያው በጤና መኮንነት ስራ እየሰራሁ ነው ማለት ነው። አሁን እዚያ ኃላፊም ነኝ። በኃላፊነትም ደረጃ ላይ ነው የምሰራው። የጤናውን የምመራው እኔ ነኝ። እዚህ ማረሚያ በ92 ስገባ ማለት ነው በጣም ትንሽ ባለሙያዎች ነበርን። ክሊኒኳ በጣም ጠባብ ነበረች።
ይህ አሁን ያለንበት አይደለም፣ ጠባብ ነች። የተወሰኑ አራት አምስት class የሚሆኑ ናቸው። በቃ ባለሙያም በቃ ሶስት አራት ጤና ረዳት ሆነን ነበር የምንሰራው። ከአሁን ጋር ሲነጻጸር አሁን ጤና ባለሙያ ወደ 18 ነን አሁን ያለ ነው ማለት ነው። ያው service ኡም ያን ያህል ያን ጊዜ ከሚሰጠው service፣ ምክንያቱም ከአቅምም አኳያ ጤና ረዳት የሚሰጠው አገልግሎትና አሁን በጤና መኮንን ደረጃ የሚሰጠው እንትን እኩል አይደለም። ክሊኒኩ አገልግሎት የሚሰጠው በዋናነት ለአባሎችና ለአባል ቤተሰብ፣ ለሕግ ታራሚዎች። እዚህ የሚሰራው የፖሊስ ሰራዊት አለ፣ የሲቪል ሰራተኞችም አሉ። ለነሱ ከነ ቤተሰቦቻቸው አገልግሎት ይሰጣል። ለጡረታ ለወጡ ጡረተኞች አሉ፣ ለነሱ አገልግሎት ይሰጣል። ለሕግ ታራሚዎች በቃ ይህንን በእነዚህ ዙሪያ ነው እየሰራን ያለው። አገልግሎቱ ነፃ ነው። ያው ይሄ የማረሚያ ቤት ይዘት ሰፊ ነው። በጣም የተማረ አለ፣ ምንም ያልተማረ አለ፣ ሽማግሌ አለ፣ ወጣት አለ፣ በጣም ወጣት የሆኑ ልጆች አሉ። ይሄ distribution ኑ በጣም ሰፊ ነው እና እኛ ራሱ አንዳንድ ጊዜ አሁን ሐኪሞች ዶክተሮች ሆኖች ይመጣሉ እኮ፣ ከነሱ consultation የምንጠይቅበት ጊዜ አለ። የሙያ consultation ማለት ነው። በጣም ብዙ ናቸው ማረሳቸው። ምክንያቱም በጣም ምንም ሳይማር መጥቶ እዚህ እስከ master ተምሮ የወጣ ታራሚ አለ። አልረሳውም እሱ። ለምን ጊዜውን እዚህ ማረሚያ ቤት የቆየበትን ጊዜ በትክክል ተጠቅሞበታል። በፊት የነበረው ስለ ማረሚያ ቤት የነበረው ግንዛቤ በማህበረሰቡ ዘንድ በጣም ጥሩ ያልሆነ image ነበረ። ታራሚ ምንም አይነት የመናገር የመንቀሳቀስ መብት እንደሌለው፣ ብዙ በተፈጥሮ የተሰጠውን ማለት ሰው ሊነካበት ሰው ሆኖ በመፈጠሩ ብቻ ማግኘት የሚገባቸው ነገሮች ሁሉ እንደማያገኝ ተደርጎ ይቆጠር ነበር በፊት። አሁን ግን ማህበረሰቡ ማረሚያ ቤት በቃ ማስተማሪያ ነው የሚል ግንዛቤ እንዳለው ነው የምረዳው። እኛ ለነዚህ ሰዎች እናትም አባትም ወንድምም ምንም ሆነን ነው እዚህ የምናገለግለው። ማገልገልም ያለብን ከዛ context ነው እና ያው ወንድምሽን ምንም ይከፋት አትጠይው ማለት የሚጠላ አይደለም። እዚህ ቦታ ደግሞ መጥተን ስናገለግል እነኚህ ማንም የላቸውም፣ ከቤተሰብ ተነጥለው የመጡ ሰዎች ናቸው። የነሱ በተለያየ መንገድ ለሚደርስባቸው የጤናም ይሁን የብቸኝነት፣ የሳይኮሎጂ መረበሽ የተለያዩ ነገሮች ያጋጥሟቸዋልና የዛን ጊዜ እኛ ምንድነው የቸገረህ ብለን መጠየቅ እንዳለብን እና እየጠየቅን ብዙ ሰዎችን ደግሞ ወደ normal እንትን መቀየራችን ይሄ ስራ ብዙን ጊዜ እኔ እዚህ ላይ አትኩሬ እሰራለሁ። አሁን 53 ዓመቴ ነው። 2 ዓመት ይቀረኛል ለጡረታ። ጡረታዬን እንግዲህ ጠብቄ ጡረታ ነው የምወጣው። ሌላ እንግዲህ ከጡረታ በኋላ ደግሞ ምን እንደሚገጥመኝ አላውቅም።
ቆይታችሁን ከኛ ጋር አድርጋችሁ እየተከታተላችሁን ስላላችሁ በድጋሚ እጅግ አድርገን እናመሰግናለን። እየተዝናናችሁ ደግሞ አብራችሁን ትሆኑ ዘንድ ተከታዩ ሙዚቃ ወደ እናንተ ይቀርባል። አብራችሁን ሁኑ።
Siyaada halkanii guyyaa akkam reesha giitoo kiyyaa. Siyaada halkanii guyyaa akkam reesha giitoo kiyyaa.
Siyaada halkanii guyyaa akkam reesha giitoo kiyyaa.
Sham akkam akkam hon shama sham akkam akkam hon shama sham akkam akkam. Ya tayir kotuma ya shamar matuma shoo shoo Akkaniin si alee qorichi maaluma ishoo ishoo lapheen koo na diidee si malee maal jedhe ishoo ishoo yaa shaggee bareedduu qalbiin kee maal jedhe ishoo ishoo yaa shaggee bareedduu qalbiin kee maal jedhe ishoo ishoo. Sham akkam akkam huri sham sham. Dhukkuba jaalalaa qorichi maaluma dhukkuba jaalalaa maalee natti hima yaa nagaara garreen agarree natti hima maaloon hin daddarbee shakkiitu sutuma sham sham akkam akkam sham sham akkam akkam huri. Asii yaada halkanii guyyaa akkam ree shakiitu kiyyaa.
Yaada halkanii guyyaa akkamee shakiituu kiyyaa.
Asii yaada halkanii guyyaa akkam ree shakiitu kiyyaa.
Yaada halkanii guyyaa akkamee shakiituu kiyyaa.
Sham sham akkam akkam ho sham sham akkam akkam. Maalumaam na didee ergasiis ergatte ishoo ishoo maaloo yaadamma koo jaalala irra gadde ishoo ishoo maalumaam fididee garaanan jabaase ishoo ishoo barkattii si eegaa as kottuu nakatte ishoo ishoo barkattii si eegaa as kottuu nakatte ishoo ishoo. Sham sham
ቆይታችሁን ከኛ ጋር አድርጋችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ለዛሬ ለእናንተ ይሆናሉ ያልናቸውን ፕሮግራሞች ይዘን ቀርበን ነበር። ቀጣይ ሳምንት እንዲሁ ያስተምራሉ፣ ያዝናናሉ ያልናቸውን ፕሮግራሞች ይዘን እንቀርባለን። ለዛሬ አብቅተናል። ፕሮግራሙን እየመራሁ አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።